ሌላኛው እንግዲህ ጨዋታ የነበረው ፖርቹጋል ከስሎቬኒያ የነበረው ጨዋታ ነው። እንግዲህ ፖርቹጋል በመጨረሻ በፍጹም ቅጣት ምት አሸናፊ ሆናለች። ያው የተሻለው ቡድን ፖርቹጋል ነበር። ነገር ግን ስሎቬኒያም በመልሶ ማጥቃት አስደናቂ እድሎችን ፈጥረው ነበር። ማሸነፍ የሚችሉበትም እድል ፈጥረው ነበር። ያቺ ኳስ ፔፔ ተሳስቶ ለቤንጃሚን ሼሽኮ የደረሰው ኳስ እና ቤንጃሚን ሼሽኮ የሳተው ኳስ ማለት ነው። እና ትልቅ እድል፣ ትልቅ አጋጣሚ አግኝተው ነበር። ግን በጨዋታው ያው ትልቁ መነጋገሪያ፣ ትልቁ talking point የነበረው ያው በጨዋታው ክርስቲያኖ ሮናልዶ የተገኘውን የፍጹም ቅጣት ምት መሳቱ ነው። እንግዲህ በተጨማሪ ሰዓት ላይ ነበር ይሄ አጋጣሚ የተገኘውና በያን ኦብላክ አማካኝነት የፍጹም ቅጣት ምቱ ድኗል ማለት ነው። እና እንግዲህ በጣም emotional ሆኖ አይተነው ነበር። እንግዲህ ክርስቲያኖ ሮናልዶ ይሄ የመጨረሻው የአውሮፓ ዋንጫ ነው። ብዙ ጨዋታዎች ላይ ባለፈውም የነበረው ከጆርጂያ ጋር የነበረውም ጨዋታ ላይ በጣም emotional ሆኖ አይተነው ነበረ። Of course ግቦችን አላስቆጠረም። ያው ክርስቲያኖ ሮናልዶ ግቦችን ካላስቆጠረ አለ በትክክለኛው ስሜቱ ላይ አይሆንም። ግዴታ ከግብ ጋር ሲሆን ነው እንግዲህ ጥሩ mood ኡ ላይ ሆኖ ክርስቲያኖ ሮናልዶን የምናየው ማለት ነው። እና ትናንትናም ግብም እስካሁን ድረስ ባለማስቆጠሩ፣ ከዛ ደግሞ እዛ ላይ ተጨምሮ ፔናልቲ መሳቱ፣ ያው ጨዋታው እንግዲህ የ extra time ኡ 15 ደቂቃ ገና እየቀረው በነበረችው እረፍት ላይ እንግዲህ እስከ ማልቀስ ድረስ በሚደርስ ሁኔታ emotional ሆኖ አይተነው ነበር። የቡድኑ ተጫዋቾች ነበር ሲያረጋጉት የነበረው። እንግዲህ ይሄ የመጨረሻ አውሮፓ ዋንጫ ነው። በጥሩ ሁኔታ ምናልባት መፈጸም ሊፈልግ ይችላል። የመጨረሻ የአውሮፓ ዋንጫ ነው በእርግጠኝነት ብሎም ተናግሯል ከጨዋታው በኋላ። የመጨረሻው ግን ትልቁ tournament ላይሆን እንደሚችል ከዚህ በፊት ተናግሯል። 2026 የዓለም ዋንጫን እንደሚያስብ ማለት ነው። እና እንግዲህ በ CV ላይ የቀረችዋን የዓለም ዋንጫን እንግዲህ አንስቶ ጫማ መስቀልን የሚመርጥ ይመስላል ሁኔታውን ሲታይ ማለት ነው። እና እንግዲህ በመጨረሻ ያው ምስጋና ለዲዮጎ ኮስታ ይግባና በፍጹም ቅጣት ምቱ የፖርቹጋል ትልቅ ጀግና ሆኖ አንድም ፔናልቲ ሳይቆጠርበት ፖርቹጋልን በፍጹም ቅጣት ምት አሸናፊ እንድትሆን አድርጓል ማለት ነው። አስደናቂ ጨዋታ ነበር። ትንሽ ጨዋታው ላይ ፖርቹጋል ያው አስደናቂ ስብስብ ያለው ቡድን ነው። እኔ የውድድሩ አስደናቂ ምርጥ ስብስብ ያለው፣ ቅድሚያ 11 ላይ የምናየው፣ እንደገና ደግሞ ተቀይሮ የሚገቡ ተጫዋቾች ላይ ማለት ነው፣ የሚደንቅ ስብስብ ያለው ቡድን ነው ፖርቹጋል በሁሉም የሜዳ ክፍል ማለት ነው፣ ከግብ ጠባቂ እስከ ፊት አጥቂ ድረስ ማለት ነው። እና ነገር ግን በጨዋታው ላይ ስንመለከት የነበረው ብዙ ኳሶች ትናንትና ለምሳሌ በጣም cross ሲደረጉ ነበረ። ያው ግልጽ ነው ማንን ፍለጋ እንደሆነ፣ ክርስቲያኖ ሮናልዶ ነው። አብዛኛው cross ተደርጎ ጎሎችን አብዛኛው ጭንቅላቱን ሲፈልጉ ነበር የነበረው። ነገር ግን ቡድኑ በመሀል መሀል ለመሀል ማጥቃት የሚያስችሉት አስደናቂ በጣም skillful ተጫዋቾች ይዟል። እንደ በርናርዶ ሲልቫን ይዟል፣ ብሩኖ ፈርናንዴዝን ይዟል። እነዚህን የመሰሉ ቪቲኒያን ይዟል፣ አስደናቂ ልጅ። እና እነዚህን የመሰሉ ተጫዋቾች ይዞ መሀል ለመሀል ማጥቃት እየቻለ ነገር ግን ብዙ ነገሮች ኳሱ focal point ኡ ክርስቲያኖ ሮናልዶ ስለነበር ኳሶች ሁሉ እሱን ነበር ሲፈልጉት የነበረው። እና ይሄ ደግሞ እንግዲህ የፖርቹጋልን የማጥቃት offensive play ውን እኔ የጎዳው ይመስለኛል። የተገኙ የቆሙ ኳሶችንም እንግዲህ ሲሞክር የነበረው ክርስቲያኖ ሮናልዶ ነው። በቃ ግብ ላይ score sheet ኡ ላይ እንግዲህ እንዲገባ በጣም ጥረት ሲደረግ ነበር እና እንግዲህ አልተሳካም፣ ይሄ አልሆነም። ነገር ግን በብዙ መልኩ ያው የተሻለ ኳስ ቁጥጥር የነበረው ቡድን ነው። እንደገና at the same time የመስመር ላይ እንቅስቃሴም አሁን ለራፋኤል ሊያኦ አስደናቂ እንቅስቃሴዎች ሲያደርግ ነበረ። የበለጠ በመስመር በመስመር ተጫዋቾችን አልፎ በአስገራሚ ፍጥነት ሲገባ ነበር እና እድሎችን ሲያገኙ ነበር of course። ነገር ግን መጨረሻ ላይ ኳሶች ፍለጋ ወደ ክርስቲያኖ ሮናልዶ አብዛኛው ማተኮሯቸው እና ክርስቲያኖ ሮናልዶም እንግዲህ ያው clear የሆነ chance ባያገኝም ያው የተገኙ chance ኦች ወደ ግብ አለመቀየራቸው የበለጠ ቡድኑን እንግዲህ እስከ መጨረሻው ደቂቃ ድረስ በጭንቅ እንዲሄድ አድርጎታል ማለት ነው። ነገር ግን ፖርቹጋል በእርግጠኝነት መናገር የሚቻለው ከክርስቲያኖ ሮናልዶ በኋላ አስደናቂ ቡድን ሆኖ ሊቀጥል እንደሚችል ነው ማለት ነው። እንግዲህ ክርስቲያኖ ሮናልዶን ከዚህ 2026ን ብናስበው ከዛም በኋላ አስደናቂ ትውልድ አሁንም እያፈራ ነው። አሁንም ያሉት ተጫዋቾች ሊኖሩ ይችላሉ በዛን ጊዜና ድንቅ ትውልድን ድንቅ ሆኖ መቀጠል ይችላል ማለት ነው። እና ትናንትና ትንሽ አንዱ ላይ የገረመኝ ኳሶች በብዛት cross ለመደረግ ነበር ሲሞከሩ የነበረው። እና ነገር ግን ቡድኑ ያው በአብዛኛው አንደኛ በርናርዶ ሲልቫን inverted winger አድርገው ሲጠቀሙት ነበር። በተቃራኒ ቦታ ደግሞ በግራ በኩል ደግሞ ራፋኤል ሊያኦ ማለት ነው። ራፋኤል ሊያኦ ያው የጥሩ dribbler ነው። በጣም talented የሆነ ተጫዋች ነው። ስለዚህ ተጫዋቾችን አልፎ ወደ ሳጥን ውስጥ የግብ ዕድሎችን እንዲፈጠር ማድረግ ይችላል። በርናርዶ ሲልቫ of course የ inverted winger ሆኖ ተጫውቷል። ሲቲም እያለ ጋርዲዮላ እንደዚህ አይነት ቦታ ይሰጠዋል። በአብዛኛው ግን ጋርዲዮላ ይሄን የሚያደርገው more control ሲፈልግ፣ ኳሱን መቆጣጠር ሲፈልግ፣ ያን ያህል direct መሆን ሳይፈልግ ሲቀር፣ ቀጥተኛነት እንዲኖር ሳይፈልግ ሲቀር እና ኳሶች የበለጠ መቆጣጠር ሲፈልግ ነው እንደዚህ አይነት ቦታ የሚሰጠው። እና በርናርዶ ሲልቫም ለእንደዚህ አይነት ተጫዋች ነው። የ one to one ተጫዋች አይደለም። More በጥልቀት ወደኋላ ተመልሶ ጨዋታዎችን control ለማድረግ የሚጠቅም፣ ጥሩ pass ማድረግ የሚችል ተጫዋች ነው። እና እዛ ቦታ ላይ እሱን ማሰለፉ ትንሽ ግር ብሎኛል። በተለይ ደግሞ cross ን እየታሰበ ከሆነ ማለት ነው። Plus ሁለቱም inverted ናቸው እና cross ከሆነ ትልቁ target of course ራፋኤል ሊያዮ የግራ መስመር ተጫዋች ነው። የግራ መስመር አጥቂ ተጫዋች ነው እና ከዛ ቦታ ላይ ሆኖ ሲጫወት ነው more effective የሚሆነው። ግን ግዴታ ያ cross ለማድረግ ግዴታ የደካማው ነገር መጠቀም ሊኖርበት ይችላል ማለት ነው፣ እንደ በርናርዶ ሲልቫ ያለው። ነገር ግን በጨዋታው አንድ ስናስተውል የነበረው ግን I think ይሄንን በማሰብ ይመስለኛል የበለጠ ጆዋ ካንሴሎ overlap እያደረገ ብዙ ኳሶችን cross ለማድረግ ከመስመር ይዞ ሲገባ እየተመለከትነው ነበር ማለት ነው። በዛ በግራ በኩል ያለውን በጆዋ ካንሴሎን በምናየው ደረጃ አልነበረም። በዛ በኩል በኑኖ ሜንዴዝ አማካኝነት እናየው የነበረው because ይሄንን ስራ ራሱ ራፋኤል ሊያኦ ሲሰራው ስለነበር ማለት ነው። በበርናርዶ ሲልቫ በኩል ግን በርናርዶ ሲልቫ የእንደዚህ አይነት የመስመር ተጫዋች profile ስላልሆነ ያለው፣ more or less ወደ ውስጥ wide playmaker አይነት ተጫዋች ስለሆነ፣ ወደ ውስጥ ሰበር አድርጎ የመግባት ወይም መስመሯን ይዞ የሚሄድ አይነት ተጫዋች ስላልሆነ የበለጠ ካንሴሎ overlap አድርጎ ያን ስራ ሲሰራው ነበር ማለት ነው። እና ግን ያው ተመሳሳይ አይነት ሀሳብ ይዘው መግባታቸው more በሚፈለገው ደረጃ፣ ኳሱን ይዘውት በነበረው ደረጃ effective መሆን አልቻሉም። ግን ስሎቬኒያም የዋዛ አልነበሩም። በደንብ ሙሉን 120 ደቂቃ ታትረዋል። በጣም ተከላክለዋል በጥሩ ሁኔታ፣ የተገኙ እድሎችም ነበሩ። እንግዲህ ያው ምናልባት ቤንጃሚን ሴስኮ ተጨማሪ ሰዓት ላይ ነው ያን እድል ያገኘው። የደከመ እግር ሊሆን ይችላል። የበለጠ የተሻለ ነገር ማድረግ ይችል ነበር ያን ኳስ። ፔፔ በዛ እድሜው እንግዲህ I think እግሮቹ ዝለው ይመስሉኛል ያን ስህተት የሰራው። ቤንጃሚን ሴስኮ ያን ትልቁ ስህተት ሰርቷል ማለት ነው። በመጨረሻ ግን እንግዲህ የጨዋታው ኮከብ፣ የጨዋታው ትልቁ መነጋገሪያው ያው ክርስቲያኖ ሮናልዶ በነዛ incident ኦች ምክንያት ቢሆንም በጨዋታ ላይ ባደረገው contribution ግን ትልቁ ጀግና እንግዲህ ዲዮጎ ኮስታ ነው። በዲዮጎ ኮስታ ታግዛ ፖርቹጋል ወደ ሩብ ፍጻሜ ገብታለች ማለት ነው። እንግዲህ ቀጣይ ተጋጣሚያ ደግሞ ፈረንሳይ ነች። እሱ ጨዋታ እንግዲህ የሚጠበቅ ይሆናል። እዚህ በኋላ የት ድረስ ይኬዳል የሚለውን አብረን የምንመለከት ይሆናል። አመሰግናለሁ። መልካም ጊዜ።